ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን፣ ፈጣሪ ይመስገን። እንግዲህ ቀኑን አውሎ እንደገና ሊያስመሸን እንደገና ደግሞ በሰላም ሊያሳድረን እንግዲህ እሱን ተማምነን ነው ዛሬ ላይ የቆምነው እና የነገውንም የሚያውቅ እሱ ነው። የዛሬዋንም የሚያውቅ፣ የሰከንዷንም፣ የደቂቃዋንም፣ የሰዓቷንም ሁሉ ነገር የሚያውቅ አምላክ ምሕረት ያደረገልን፣ ቸርነት ያደረገልን፣ የወደደን አባታችን አምላካችን ቸሩ እግዚአብሔር የተመሰገነ ይሁን። እንግዲህ ምንድነው አሁን ብቅ ያልኩበት ምክንያት ጓደኞቼ እነ ሀያትዬ፣ እነ ፎዚ፣ እነ ጠይባ፣ እነ አማረ፣ ሁላችሁም እነ ፎዚ፣ እነ ሰኒ ፍቅር ሁላችሁም ጠፋሽ ጠፋሽ ብላችሁኛል እና አልጠፋሁም። ስለጠየቃችሁኝ ግን በጣም አመሰግናለሁ። ለካሜራው ጥራት ይቅርታ ጠይቃለሁ። ማታ ነው፣ ያው ማታ መብራት ነው እንግዲህ ብዙም አይደለም። እንግዲህ በካሜራ ዙሪያ የተወሰነ እንግዲህ እግዚአብሔር ይረዳኛል። ነገሮችን አንዳንድ ስራዎችን ለመስራት እንግዲህ እየተዘጋጀው ነው። የቻናሌንንም ስም ቀይሬያለሁ፣ ርብቃ ሚዲያ ይላል። እንግዲህ በርብቃ ሚዲያ ነው የምታገኙኝ። ከዚህ በኋላ ጥሩ ጥሩ ስራዎችን አቀርባለሁ ብዬ አስባለሁ። የቴሌቪዥን show ም ይኖረኛል። እሱን እንግዲህ link ኡን እልክላችኋለሁ ሌላ ጊዜ። አሁን እየጀመርኩ ነው እና ደስ የሚል ነገር አለ ከፊቴ። ነገር ግን ምንድነው ሀገራችን ሰላም ትሁን እንጂ ስራ መፍጠር፣ ስራ መሰርቶ መኖር፣ ዋናው ጤና፣ ዋናው ሰላም ነው። ሰላም ከሌለ፣ ጤና ከሌለ ምንም መስራትም መደሰትም ምንም አይመችም እና ሁሉ ነገር በሀገር ነው የሚያምረው፣ በሀገር ነው የሚያምርብን። ስለዚህ እያንዳንዳችን እንግዲህ ቀድሞ ወደ ነበረችበት ሀገራችን ወደ ነበረችበት መልካም ገጽታዋ ያ መልካም ነገሯ ወደ እሱ እንድትመለስ የእውነቴን ነው። እኔ ስለ ሀገሬ መጸለይ በጣም ነው የምወደው። እጸልያለሁ፣ ሕዝቤን እወዳለሁ፣ ሀገሬን እወዳለሁ እና ሰላም ያደርግልን። ነገ ምን እንሰማ፣ ነገ ዛሬ ምን እንሰማ ከሚለው ከስጋት ይጠብቀን እና እግዚአብሔር ደግሞ በማዳኑ ይጋርደን። ሌላ እንግዲህ ሌላ አማራጭ የለም። አማራጫችን እሱ ብቻ ነው። ከፈጣሪ ጋር እንታረቅ፣ ከፈጣሪ ጋር ምሕረትን ጠይቅ። እንግዲህ ፈጣሪ የሁላችን አባትና አምላክ የሆነው ፈጣሪያችንን ምሕረት እየጠየቅን ይቅርታ እየጠየቅን የሀገራችን ሰላምና የሀገራችን አሁን ያለችበት ሁኔታ ኑሮ ራሱ በጣም አስጨናቂ ጊዜ ላይ ነው ያለነው። እንግዲህ 2 ብር ከ50 እና 1 ብር ከ50 ብር ከ40 ሁሉን ያስታውሳለሁኝ እና 5.55 ሳሙና አሁን በቀደም ዲቫ ሳሙና ስንት ነው የገዛሽው? ሄደ 43 ብር ዲቫ ሳሙና ልኬ እንግዲህ 43 ብር ነው እየተገዛው። ነገ ከነገ ወዲያ ሲሄድ ደግሞ 45 ብር ይባላል። እየጨመረ እየጨመረ ነው የሚሄደው እና ሳሙና በጣም ተወዷል። ሳሙና ብቻ አይደለም እንግዲህ እነ እንቁላል እነ ምናምን፣ እንቁላል አሁን 10 ብር ነው እኛ ሰፈር እና በ10 ብር ተገዝቶ እንቁላል እንግዲህ አስቡት ብሩ ነው የምንበላው ማለት ነው። እና ምን ልላችሁ ፈልጌ ነው ምን ያህል የኑሮ ውድነት ከቀን ከቀን እየጨመረ እየጨመረ እየሄደ ነው እና እጅግ አሳሳቢ ነገር ነው እና አሳፋሪም ነው። ምክንያቱም በገዛ ሀገራችን እዚሁ ሀገራችን የሚመሩት ነገሮች እንግዲህ ዶሮ መፈልፈሏን አላቆመችም። መሬት ጤፍ፣ ባቄላ፣ ምስር የተለያየ ነገር መስጠቷን አላቆመችም። ፈጣሪ ደግሞ ዝናቡን አላቆመብንም። ዝናብ አለ፣ ሁሉ ነገር አለ። ነገር ግን ምን እንደሆነ አይታወቅም። እንግዲህ በዶላር የሚመጡ እቃዎች እንግዲህ ሌላ ኤሌክትሮኒክስ እቃዎች ሊሆኑ ይችላሉ። እነኚህ በዶላር ተመንዝረው ስለሚገቡ ዶላር ጨመረ ሊባል ይችላል እና የመድኃኒት እቃዎች፣ የፋርማሲ እቃዎች እንደዚህ ኤሌክትሮኒክስን ጨምሮ ሌሎች በዶላር ወደ ሀገራችን የሚገቡ እቃዎች በሙሉ እነ ስልክ፣ እነ እንግዲህ ስቶቭ፣ ፍሪጅ፣ ብዙ አይነት ነገሮች አሉ። እነ መኪና እነዚህ በዶላር ስለሚገቡ ልንል እንችላለን። እኔ አሁን ያልገባኝ ነገር ግን በጣም ያልገባኝ ዝም ብዬ ሳስበው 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 ያልገባኝ ነገር ግን እኔ ጤፍ የመወደዱ ሚስጥር ነው። ጤፍ ምንድን ነው የመወደዱ ሚስጥር? እና ወይንስ ደግሞ ጤፍ የሚዘራበትን ቦታ ሌላ ሌላ ነገር ተደርጎ ድጋሚ ጤፍ ሲሞከርበት ጤፍ አላበቅል አለ መሬቱ። እንግዲህ ምንድን ነው እኔ ያልገባኝ ነገር እና በምን ምክንያት እንደሆነ አናቅም። የሚበሉ ነገሮች ግን፣ የሚበሉ ግብአቶች ግን በጣም እነ ዘይት፣ እነ ቅቤ አይታሰብም፣ እነ ስጋ አይታሰቡም። እና እንግዲህ በሁሉም ቦታ ነው እንግዲህ። በእርግጥ በዓለም የኑሮ ውድነት አለ፣ ነዳጁንም ጨምሮ። አሁን ነዳጅ አምራቾች ሀገሮች ደግሞ አሁን በአሁኑ ሰዓት ከፍተኛ ውጥረት ውስጥ ነው ያሉት። እንግዲህ ጦርነቱም ብዙ ነገር አለና በነዛ አካባቢ በእርግጥ አሁን ነዳጅ ሲጨምር፣ ነዳጅ ሲጠፋ በትራንስፖርት ስለሚመጣ የትራንስፖርቱ ግን የተወሰነ ነገር ነው እንጂ በየቀኑ አይደለም የሚጨምረው፣ የእህል ግብአቶች፣ የምግብ ግብአቶች ማለት ነው። እና ስለዚህ አሁን እኛ ሰሊጥ እናመርታለን፣ ተልባ እናመርታለን፣ ኑግ እናመርታለን። ለምንድን ነው የኑግ ዘይት በስፋት የማይመረተው? የተልባ ዘይት ለምንድን ነው በስፋት የማይመረተው? ግዴታ ሰንፍላወር ከውጭ የሚመጣ ዘይት ብቻ መጠበቅ አለብን ወይ? ስለዚህ ከሌላ ቦታ የሚመጡ ዘይቶችን መተው ሳይሆን ያው እንደ አስፈላጊነታቸው መጠቀም እንችላለን። እዚህ ሀገር የሚመረቱት ግን እንግዲህ የሱፍ አበባ ብቻ ሳይሆን የኑግ አለ፣ የሰሊጥ አለ፣ የተልባ አለ። እነዚህ ስለምንድን ነው የማይመረቱት? እነዚህ ተመርተው ደግሞ ለህብረተሰቡ በቅናሽ ለምንድን ነው የማይቀርቡበት? እና ብዙ ነገር መስራት እንችላለን፣ መፍጠር እንችላለን። እኛ ግን በራሳችን ነገር ተጠምደን ነው ያለነው እና የራሳችን ነገር ከሞላ፣ የራሳችን ሆድ ከሞላ፣ የራሳችን ጥቅም ከተሟላ ምናልባት ለወገናችን የማናስብ ሰዎች እንኖራለን ከመካከላችን። እና ትንሽ አቅም ያላችሁ፣ ገንዘብ ያላችሁ ሰዎች ግን የተልባ ዘይት ማምረት ይቻላል። የኑግ ዘይት ማምረት ይቻላል። ይኖራል እኮ፣ እኛ አሁን ስለማናገኘው ነው። እና ሌሎችም ባለሀብቶች ወደዚህ ብትሰማሩ ምንድን ነው ችግሩ? የዘይት ችግሩን በዚህ መልኩ ብትቀርፉልን ለማለት ፈልጌ ነው። ሌላው እንግዲህ ሁላችንም ለምድራችን መጸለይ ያለብን፣ ለሀገራችን መጸለይ ያለብን እና ከክፋት እባካችሁ ራሳችንን እናቅብ። እስኪ ዝም ብላችሁ አስቡት። ከሰከንድ በኋላ እኮ አንድ ሰው ሙዝ ረግጦ ሊሞት ይችላል። ከሰከንድ በኋላ እኮ አንድ ሰው የሆነ ነገር ሆኖ ሊሞት ይችላል። ወድቆ ደም ፈሶት ሊሞት ይችላል። ግን ነገ እገሌን ጎድቼው፣ ነገ እገሌን እንደዚህ አድርጌው፣ እገሌን እንደዚህ በዚህ ወጥቶ፣ እገሌን ቀምቼው፣ እገሌን አግጄው፣ እገሌን ሰብሬው፣ እገሌን ጠግኜው የምንል አይነት ሰዎች እንዳለን ነው። እና በጣም ደግሞ ከዛ መሀል ደግሞ መልካም ሰዎችም እንዳሉ እናውቃለን፣ እንሰማለን። እና እንደውም ከትላንት ወዲያ ስራ ልሰራ ለስራ አንድ ቦታ ወጣ ብዬ ነበረ እና አንድ ሰው አገኘው። ይህ ሰው በዙሪያው ያሉ ምስኪን ሰዎች ነበሩ እና እነኛ ምስኪን ሰዎች ብዙ ነገር ስለዚህ ሰው ነገሩኝ። እጅግ መልካም ሰው እንደሆነ እና ያገኘውን ንብረት ሀብት ከሱ በታች ላሉ ሰዎች ብቻ በመስጠት በማካፈል ኑሮውን እንደሚመራ ነው የሰማሁትና እግዚአብሔርም ደግሞ በሚያደርገው ነገር እንደሚባርከው ከነ ቤተሰቡ ሰማሁኝ። ነገ ሐሙስ እርገት ነው እና የአካባቢውን ምስኪን የተባሉ ሰዎችን በሬ አርዶ እንደሚመግብ ሰማሁኝ። ሰውየውን ተዋውቄዋለሁ፣ ስልኩንም ተቀብዬዋለሁ። ሌሎች ብዙ በጎ አድራጎት ላይ እንደሚሳተፍ ሰምቻለሁ። አንድ ቀን እንግዲህ አገኘውና interview ወይም ደግሞ በስፋት ቀርጸውና የሚሰራውን ስራ ለሕዝብ ማሳወቅ አለብኝ ብዬ አስባለሁ። ለምንድን ነው ይህንን ሰው እንደዛ ልል ያሰብኩት? ሁሉም ሰው እንደዚህ አይነት ሰዎችን ሞዴል ቢያደርግ፣ እነዚህ አይነት ሰዎችን አርአያነቱን ቢያካፍል ጥሩ ነው አስባለሁ። እና በጣም ብዙ መልካም ሰዎች አሉ። በዛው ልክ ደግሞ በጣም በጣም ክፉ ሰዎች አሉ እና ያ መሆን እንደሌለበት እና ሰው በቃ መሞቱን አስቦ ሰው ተንቀሳቃሽ አስከሬን ነው፣ ነገ ሞታለሁ፣ ነገ እችን ምድር ጥያት እሄዳለሁኝ፣ ነገ ይቺ ምድር ለእኔ አላፊ ናት፣ ጠፊ ናት፣ ብርና ወርቁ የኔ አይደለም። ባገኘሁት አጋጣሚ ባለኝ ነገር ከሰው ጋር ተካፍዬ ከሰው ጋር አብሬ ብበላ ይሻለኛል የሚሉ ማአት ሰዎች አሉ። እኔ ከሴትም ከወንድም ብዙ ነገሮች አውቃለሁኝ እና ይቅርታ፣ ብዙ ነገር አውቃለሁ። እንደዚህ አይነት ሰዎችም አሉ። በተጨማሪ ደግሞ ለራሳቸው ብቻ፣ ለራሳቸው ብቻ የራሳቸውን ቤተሰብ፣ የራሳቸውን ነገር፣ የራሳቸውን ልጆች ጥሩ ትምህርት ቤት ካስተማሩ፣ የራሳቸው ሆዳቸው ከሞላ፣ የራሳቸውን ቤተሰብ ማስተዳደር ብቻ ተርፏቸው ማለት ነው። ውስኪ የሚደፉ፣ በ8 ሚሊዮን በ9 ሚሊዮን ብር መኪና የሚሄዱ፣ በተለይ በተለይ ደግሞ እኔ እንደው አትታዘቡኝ፣ በጣም ይቅርታ፣ ያየሁትን ነገር ነው፣ እኔ ያየሁትን ነገር ነው። እና በሁሉም መልኩ ማለት ነው የእምነት ተቋማት ውስጥ ያሉ ሰዎች፣ በሁሉም መልኩ የእምነት ተቋማት ያሉ ሰዎች ይህን ማስተማር አለባቸው። ተካፍለን እንኑር፣ እናካፍል፣ ተካፍለን እንብላ፣ ተካፍለን እንኑር፣ ለተራበው አብረን ያለንን ማለት ነው ብሎ ማስተማር አለባቸው። ይሄ በእውነት እውነቴን ነው። እና ጥለነው ለምንሄደው ነገር አሁን ባለን ችግር፣ ባለን ሁኔታ፣ እኔ አሁን ሰሞኑን በዋልታ ቴሌቪዥን አንድ ልጅ ቪዲዮ ለቅቄ ነበር በፌስቡክ፣ በተለያየ ነገር አይታችሁታል። እና ልጁ 13 ዓመቱ ነው። እናቱ ጫንቃ ላይ ነው እስካሁን የሚኖረው። እች ልጅ ሁለት ልጅ አላት፣ አባት የላቸውም። ልጆቹን እንትን የምትለው፣ ልጆቹን የምታሳድገው ዝም ብላ ወይም እየለመነች ነው ምናምን። እኔ እንግዲህ ልጅቷን አላውቃትም። ቪዲዮ ነው የተላከልኝ፣ በስልክ አውርቻታለሁ። አሁን ቤቷም አንድ ቀን ሄጄ ቀርጻታለሁኝ። በጣም ነው የምታሳዝነው። ብዙ ነገር እያለቀሰች ነግራኛለች። አሁን እች ልጅ አሁን ብትረዳ፣ ያለው ሰው ቤት ቢሰጣት፣ ያለው ሰው የምግብ አስቤዛ ቢገዛላት፣ ያለው ሰው ልጇን ቢያሳክምላት፣ እንግዲህ ፊዚዮቴራፒ ያስፈልገዋል፣ ሙሉ ሕክምና ያስፈልገዋል። የአከርካሪ አጥንቶቹ እንዳለ አይሰሩም። በቃ በጣም የሚያሳዝን ሕፃን ልጅ ነው። በጣም ነው የሚያሳዝነው። በጣም ይሄ ታዳጊ ልጅ እንግዲህ ነገ ተምሮ ታክሞ ነገ ሀገሪቷን የሚረከብ ነው። ግን የሚረዳው በማጣቱ ችግር ላይ ነው ያለው። እና እንደዚህ አይነት የተቸገሩ ሰዎችን የምንረዳበት ነገር ቢፈጠር እና ሁላችንም መልካም ነገር ለመስራት፣ መልካም ነገር ለማድረግ አእምሯችንን ብናዘጋጀው። እኔ በብዛት አንድ ጥያቄ ልጠይቃችሁ። ውጭ ሀገር ያሉ፣ ውጭ ሀገር የሚኖሩ ሰዎች በብዛት መልካሞች ናቸው። ትክክለኛ ተረጂ ሰው ካገኙ ማለት ነው የእውነት ወገናቸውን ለመርዳት በጣም ብዙ ሰው አውቃለሁ። በጣም እኔ እንኳን እንደው በቃ እኔ ማለት የሆነ ነገር እንኳን ዝም ብዬ ካፌ የሆነች ነገር ችግር ካወራሁኝ እኔ እግዚአብሔር ምስክሬ ነው። እኔ በጣም ብዙ ብዙ ሰዎችን አውቃቸዋለሁኝ እና እኔ በስጋ ዝምድና የሌለን ምናምን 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 በጣም ብዙ ነገር፣ እኔ አሁን በቅርቡ አንድ የሆነ ሰው በቃ ምንድን ነው አይዞሽ ችግር የለም ምናምን ብሎ ብዙ ነገር በቃ እኔ ይሄ ይሄ ነው ብዬ አልነግራችሁም። ማለት እኔን እንኳን ማለት ነው እንኳን አይደለም የታመመ፣ እንኳን የሚበላው ያጣ፣ እንኳን የሚጠጣው ያጣ ሰው ማለት ነው ማንንም ለመርዳት በጣም ዝግጁ ናቸው። እነሱ ትክክለኛ ተረጂ ያገኙ እንጂ ማለት ነው። ትክክለኛ የተቸገረ ሰው ያገኙ እንጂ። ምን ልላችሁ ፈልጌ ነው፣ አንድ ቀን የሆነ ተክዤ ፎቶ ተነሳሁኝና post አረኩኝ ማለት ነው። እና ምንድነው ችግር አለ ወይ? አይዞሽ እኛ ወገኖችሽ እያለ ምንድነው የተቸገርሽው? ይህን ልነግራችሁ ስለፈለኩ ነው። እና እንደዚህ አይነት ሰዎች አሉ። ምንድነው ችግርሽ ያሉ አሉ። እኔ ለጊዜው ከኔ ያነሱ፣ ከኔ በታች ያሉ የተቸገሩ ሰዎች ስላሉ ከኔ በታች ያሉትን ሰዎች ሰው እንዲያስታውሷቸው ስለፈለኩ የሌላ ሰው ችግር ነው ያወራሁት እንጂ እኔ እንዲህ ነው እንዲህ ነው ብዬ ምንም አላልኩም። ግን ለጊዜው ደብሮኝ አዎ ተክዤ ፎቶ ተነስቼ ነበር እና እንደዚህ አይነት ሰዎች አሉ ልላችሁ ፈልጌ ነው። በተለይ ውጭ ሀገር የሚኖሩ ሰዎች ሩህሩህ ናቸው። አረብ ሀገር የሚኖሩት ሩህሩህ ናቸው። ፈረንሳይ፣ ካናዳ፣ ጀርመን በጣም ሁሉም ሩህሩህ ናቸው ውጭ ሀገር የሚኖሩ ሰዎች እና በጣም ነው የሚያሳዝኑት። በቃ የወገናቸውን እንትን አይፈልጉም፣ የወገናቸውን ችግር አይፈልጉም። እና እኛ ግን እዚህ እንኳን ያለነው እርስ በርሳችን መደጋገፍ እና መሸፋፈን አቅቶናል። እና እግዚአብሔር ይስጣቸው ባሉበት። እኔ እርግጠኛ ነኝ አሁን በቪዲዮ የለቀኩትን፣ በዋልታ ቴሌቪዥንም ያቀረብኩትን ይህንን የ13 ዓመት ልጅ መታከሚያ አጥቶ እናቱና እህቱም፣ እንግዲህ እናቱ በሱ ምክንያት ነው ስራ ሰርታ ሁለት ልጆቿን መመገብ ያቃታት። እንግዲህ ቤት ኪራይ አለ፣ ምግብ አለ፣ እንደገና ልጁን ማገላበጥ አለባት። በጣም ብዙ ችግር አለባት እና እናቱ ምንም ነገር ስለሌላት አሁን እንግዲህ እርግጠኛ ነኝ። ዝም ብዬ ለቀውና ቆይታ ያላችሁ ደግሞ ውጭ ሀገር ያሉ ሰዎች ይህን ልጅ እንደሚረዱት አትጠራጠሩ። ምክንያቱም መልካም ስለሆኑ፣ መልካም ሰው ብዙ ሰው ስላየው ማለት ነው። ስለዚህ ኧረ ይሄ ቪዲዮ ምን ሆነ ደግሞ? እና መልካም ብዙ ሰው መልካም ሰዎች ስላየው እነኚህ ሰዎች ይረዱታል ብዬ አስባለሁ። እናንተ ውጭ ሀገር ያላችሁ ሰዎች ዘመናችሁ ይባረክ፣ እግዚአብሔር ለእናንተ የሚቆምላችሁ ዋስ ጠበቃ ይሆንላችሁ። እንግዲህ እግዚአብሔር በመውጣት በመግባታችሁ መላእክቶችን ይላክላችሁ፣ መላእክቶች ይጠብቋችሁ። በስራችሁ ስኬታማ ሁኑ። ስራችሁ የተባረከ ይሁን። በጣም መልካም ሰዎች አሉ። በቅርቡ ደግሞ እንግዲህ ስለ አንድ መልካም ሰው፣ ከኢትዮጵያ ውጭ የሚኖር ሰው፣ ስለ አንድ መልካም ሰው እና መልካም ጥሩ ሰው የምለው ሰው አለ። ስለ እሱ አወራቸዋለሁ። ምን አይነት መልካም ሰው እንደሆነ፣ ምን አይነት ደግና ሩህሩህ እንደሆነ፣ በጣም የተባረከ ሰው እንደሆነ ስለሱ አወራቸዋለሁኝ። ብዙ ሰዎች አሉ እንደዚህ አይነት ሰዎች እና በጣም ደግሞ ብዙ ጨካኞች አሉ። በጣም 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 የሰው ችግር የማይገባቸው እያላቸው ሰፍሳፎች ሰዎችም አሉ። እዚህኛው ሀገር እኔ እንደው በ personal የማውቃቸው ሰዎች ናቸው። እኔ ጉዳይ አይደለም። እኔ ማንንም አልፈራም። ሆዳም ነህ አንተ ብዬ ስሙን ጠርቼ ሁሉ ነው የምነግረው። እኔ ማንንም አልፈራም እና እንደዚህ አይነት ሰዎችም አሉ። ሁሉንም እንግዲህ በሚቀጥለው ጥሩ ጊዜ ይኖረኛል። አሁን ርብቃ ሚዲያ ብየዋለሁ። ርብቃ ሚዲያን subscribe፣ like፣ share አድርጎ ከዚህ በኋላ ጥሩ ስራ እኔ በበጎ አድራጎት ነው ህልሜ፣ እንደዛ ስለሆነ እኔ የፈጣሪ ውለታ ስላለብኝ የፈጣሪን ውለታ የምመልሰው በጎ ነገር በመስራት፣ በጎ ነገር በማስተባበር፣ የበጎ አድራጎት ስራ ለመስራት ነው እና በዛንም መገለጥ የምፈልገው ህልሜም ራዕይም እሱ ነው እና በጎ ነገር መስራት ነው የምፈልገው። ነገሮች ሲስተካከሉልኝ በበጎ ነገር ተሳትፌ በበጎ ነገር ተገልጬ ስራዬን አሳያቸዋለሁ። ምክንያቱም ይህቺ ምድር አላፊ ጠፊ ናት። ባለን ጊዜና ሰዓት ግን መልካም ስራ ሰርተን እንለፍ ነው የዛሬው መልእክቴ። አመሰግናለሁ። ርብቃ ሽፈራው ወይም አለም ነኝ። እንግዲህ ርብቃ ሚዲያ ብዬዋለሁ። በሁሉም ነገር እጅግ አድርጌ ስላዳመጠችሁኝ አመሰግናለሁ። በአረብ ሀገር የምትኖሩ እህቶቼ እንዲሁም በሌላ ሀገር የምትኖሩ ጓደኞቼ ምነው ጠፋሽ ብላችሁ በስልኬ ላይ በዋትሳፕ text ስላደረጋችሁልኝ አለመጥፋቴንና እንደዚሁ ደግሞ ጠፋሽ የሚል ሊኖሩ ይችላሉ በማለት ነው ዛሬ ብቅ ያልኩት። በተሻለ ስራ፣ በተሻለ ማንነት፣ በተሻለ ብቃት፣ በተሻለ ለውጥ ሀገራችንን ሰላም ያደርግልን እንጂ እመጣለሁኝ። እናንተን ደስ የሚያሰኝ ስራ አንድ ቀን ሰርቼ ታዩኛላችሁ። ህልሜ ነው። ርብቃ ሚዲያ bye። ደህና አምሹልኝ። ፈጣሪ ኢትዮጵያን ይባርክ። ጸልዩ ስለ ሀገራችሁ። Okay, bye።